ዕለቱ ሰንበት ነው። ማልደን ተነስተናል። ሌሊቱ ከቀኑ ጋር ለመላቀቅ ትግል በሚያደርግበት፣ ብርድና ውሽንፍሩ አጥንትን በሚቆረጣጠሙበት በሐምሌ ወር የነፋስ ሁሉ መነሻ ከሆነው ከእንጦጦ ኪዳነ ምሕረት ስውራን አባቶች ወደሚገኙበት ለመጓዝ ተነስተናል። በመንፈሳዊ ጉዞዬ ሁሌም የማይረሳኝና የሚገርመኝ ነገር ሁሉም መንፈሳዊ ጉዞዎች በጎ ገጠመኞች አሏቸው። ልማር ላስተውል ብሎ ልብ የገዛውን በሙሉ ያስተምሩታል። ብርዱ፣ ድካሙ፣ ማታ ቃለ ወንጌልና የቅዱሳን ሕይወት ሲተረክልን ስንሰማ አድርን። ማልደን ደግሞ ለእግር ጉዞ እንሰናዳለን። በየትኛውም የመንፈሳዊ ጉዞ ከ4 ሰዓት በላይ የተኛንባቸው ምሽቶች እንዳሉ ሁሉ ትዝ አይለኝም። ሰውነንና አንዳንዴ መንፈሳዊ ሕይወታችን በጉልበታችን መረታት ምክንያት የሚዝልበት ጊዜያቶች አሉ። በዚያ ሰዓት ከዜና አበውና ከገድላት መንፈሳዊ ታሪኮች ተወጣተው ይነበቡልናል። የቱንም ያክል እንቅልፍ ብናጣ፣ የቱንም ያክል የእግር ጉዞ ልባችንን በድካም ቢያሸንፈው ከኛ መንፈሳዊ መነቃቃት በላይ ሆኖ ገዝፎ ታይቶን አያውቅም። ስጋ ለነፍስ እጅ የምትሰጥበት፣ የቅዱሳን ሕይወት በዓይናችን የምናይበት የተግባር ትምህርት ቤት ማለት ነውና መንፈሳዊ ጉዞ። እንግዲህ ዛሬም የዓመቱን ኃጢአታችንን ልናራግፍ ልናስደመስስ ብዙ ስውራን አባቶች ወዳሉበት፣ ዛሬም ድረስ መላእክት በግልጽ ማህሌት ሲቆሙ ወደሚታይበት፣ ሌሊት ሌሊት ከሐይቁ ላይ ታላቅ ብርሃን ወደሚታይበት፣ በደኑ ውስጥ የተሰወሩ ስውራን አባቶች ወደ ሐይቁ ገብተው ከመላእክት ጋር በአንድነት ማህሌት ወደሚቆሙበት ታላቁ ገዳም እየተጓዝን ነው። ከአዲስ አበባ ድፍን 82 ኪሎ ሜትር በደብረ ዘይት አቅጣጫ እስከ ገዳሙ መዳረሻ ድረስ ተጉዘናል። እጅግ በጣም ታላቅ ተራራ። እንደ አጋጣሚ ሆኖ እኛ በተጓዝንበት ቀን የገዳሙ ክብረ በዓል ዋዜማ ላይ ስለነበር ጥሩ ተገጣጥሞልናል። እኛ አስበንበት ሳይሆን የመንፈስ ቅዱስ ፍቃድ ስለሆነ ይህ ሆኗል። እናም ሁላችንም በደስታ እየሰጠምን ነው። ስለ ቦታው ታሪክ ብዙዎቻችን ሰምተን ስለነበር የሰማናቸውን በአይን ለማየት ሁላችንም ጓግተናል። የምንሄድበት ገዳም እኮ ስውራን አባቶች ከመላእክት ጋር በግልጽ ማህሌት ሲቆሙ የሚታይበት ገዳም ነው። ይህንን በሰው ሕሊና ማሰብም መናገርም ይከብድ ይሆናል። ነገር ግን የእግዚአብሔር ቅዱስ መንፈስ በኢትዮጵያ ላይ ሰፎና ረቦ መገኘቱ ደግሞ አንዱ ማሳያ ነው። ይህ ብዙ ስውራን አባቶች የሚገኙበት በእንቅብ ላይ የሚታይ መብራት ለብዙ ሚሊዮን ሕዝቦች የሚያበራው ገዳም መልክዓ ምድራዊ አቀማመጡን ስንመለከት በጣም ውብና ለእይታ ማራኪ ነው። የቱንም ያክል በድካም ቢዝሉ በሚታየው ውብ ተፈጥሮ ብቻ ድካሙን የማይረሳ ይኖራል ብዬ ማሰብ አልችልም። ምክንያቱም ያለነው ምድራዊ ገነት ላይ ነውና። ደስ ይላል። ከዓለም ሁሉ ከፍ ብለን ዓለምን ጥለናት ወደ ገነት እየተጓዝኩ እንዳለው እስኪሰማኝ ድረስ ነበር ደስታዬ። ሰላም፣ እንደምን ቆያችሁ የአክሱም ቲዩብ ቤተሰቦች። በዛሬው የሐሳብ ጉዟችን በአክሱም ቲዩብ የሐሳብ ደመና ተጭነን ምድራዊ ገነት ወደሚመስለው ብዙ ስውራን አባቶች ወደሚገኙበት፣ መላእክትና ስውራን አባቶች ዛሬም ድረስ ማህሌት ሲደርሱ የሚታዩበት፣ የ835 ዓመት ዕድሜ ሚስጥርን የቋጠረው፣ ብዙ አስደናቂ ተአምራት የተደረገበት እንዲሁም ብዙ አስደናቂ ተአምራት እየተደረገበት ያለበትና ስለ ሀገራችን ኢትዮጵያ እየጸለዩ አንድ ጻድቅ አባት 100 ዓመት ሙሉ ራሳቸውን በባህር ውስጥ የዘቀዘቁበት የስውራን አባቶች ማደሪያ የሆነው ምስጢራዊውን በእንቅብ ላይ የሚታየውን መብራት ለብዙሃኑ የሚያበራውን አስደናቂ ገዳም ኑ ላፍታ ቃኘት አድርገን እንመለስ። እያደመጥንም ከበረከቱ ተቋዳሽ እንሁን። መልካም ቆይታ ከአክሱም የሐሳብ ደመና ጋር። የስውራኑ መናኸሪያ የሆነው ገዳም በታላቅ ተራራ ላይ የተመሰረተ ውብና ማራኪ ከሆነ ምንጊዜም ጸጋ እግዚአብሔር የማይለየውና ንጹህ ጤናማ አየር ያለው በአጠቃላይ ተፈጥሮ ያደለው እውነተኛ መካነ ቅዱሳን ነው። የተራራው ርዝመት በመኪና መንገድ 9 ኪሎ ሜትር ነው። በበጋ ከተመጣ እስከ ገዳሙ የሚያስገባው የመኪና መንገድ አለው። በእግር ተራራው ብቻ ከ2 ሰዓት ተኩል እስከ 3 ሰዓት ያስኬዳል። ከኛ ጋር ከተጓዙት መካከል ግን 4 ሰዓትም 5 ሰዓትም የፈጀበት ሰው ነበር። የእግር ጉዞ ላለመደ ሰው ተራራው ፈታኝ ነው። ነገር ግን ከተራራው ድካም በላይ ደርሰን የምናየው አስደናቂ ነገርና የቦታው በረከት ስለታየን የችግራችንን መፍትሄ እግዚአብሔርን ይዘን እየተጓዝን ነው። ደግሞ ተራራው ዙሪያውን በደን የተሸፈነ በመሆኑ ተራራውን ለመውጣት ጉዞ ሲጀምሩ ውብና ማራኪ የሆነ የደን መዓዛ፣ የመንፈስ ቅዱስ ጸጋ፣ የቅዱሳን ረድኤት ልብን እየመሰጠ ያለምንም ድካም ከተራራው አናት ላይ ያደርሳል። ስለዚህ እኛም ስንጓዝ ብዙ አልተቸገርንም። ዕድሜ ለተፈጥሮ። ውድ የአክሱም ቲዩብ የሐሳብ ደመና ተጓዦች፣ ዛሬ የምንሄደው ስውራን አባቶች በምስጋና ሲጣደፉ የሚታይበት፣ ሐይቅን እንደ ሰፊ ቤተ መቅደስ ተጠቅመው ወደሚያመሰግኑበት ታላቅ ቦታ ወደ ደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም ነው። ጉዟችንን ቀጥለናል። ከዚያም ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ለዓለም ሰላም፣ ለኢትዮጵያ ምሕረትን በለመኑበት፣ 100 ዓመት ሙሉ በውስጥ የጸለዩበት ባህር ዙሪያውን ጥቅጥቅ ባለ የተፈጥሮ ደን የባህር ዛፍ አጠና በሚያካክል ቀጤማ ተከቦ ሲታይ ሰማያዊ ገነትን የሚያስታውስ ምድራዊ ገነት፣ እውነተኛ የጽድቅ ቦታ ለመንፈሳውያን መኖሪያ የተፈጠረ መሆኑን ታላቅነቱን ያስመሰክራል። ነገር ግን ሐይቁን ሳየው በውስጡ ስላለው ምስጢር ለማወቅ አብዝቼ ጓጉቻለሁ። አንድ ከገዳሙ ካሉ መናንያን መካከል ሳላስበው ከኋላዬ መጥተው ሳልጠይቃቸው መናገር ሲጀምሩ ፈጣሪ የላካቸው ነው የመሰለኝ። ከዚህ በፊት አቡነ ገብረ መንፈስ ቅዱስ ከመምጣታቸው አስቀድሞ ዘንዶ ይመለክበት እንደነበር አባታችን በጸሎታቸው ያንን ዘንዶ አስወጥተው ሰደውት መላእክትና ቅዱሳን እንዲሰፍሩበት አድርገዋል። ዛሬ ላይ ደብረ ዘይት አካባቢ የተለያየ ባዕድ አምልኮች ኢሬቻን ጨምሮ ለደብረ ዘይት ሐይቆች ወተትና ማር እየደፉ የሚገብሩት አባታችን ከዝቋላ ሰደው ላባረሩት ሰይጣን እንደሆነ ከገዳሙ ካሉ መናንያን አረጋግጫለሁ። ከዚህ ጋር የተያያዘ ብዙ የተነገሩኝ ነገሮች አሉ። እንደተዳፈነ ይብሰል ብዬ ትቼዋለሁ። ምክንያቱም የታወቀ በሙሉ አይነገርም፣ በሆድ የሚቀርም የማይነገርም ብዙ ነገር አለና ጊዜው ሲደርስ ሆድ ይጥፋው። በዚህም የሐይቅ ጸበል ብዙ ሕሙማን ከልዩ ልዩ ደዌዎች ይፈወሱበታል። የዚህ ሐይቅ አቀማመጥ ከተራራው አናት ላይ እንደ ገበታ ወይም ሳህን በጎድጓዳ ቦታ ላይ ያለ ሆኖ ዙሪያው በደንና በቄጤማ የተከበበ ነው። ታዲያ አንድ ልብን የሚመስጥ ነገር ሰማን፣ ተደነቅን። እጅግ በጣም የሚያስደንቅ ሁኔታ። ይህ ባህር ባልታሰበ ጊዜ እንደ አምፖል ያለ ብርሃን በግምት ርዝመቱ ከ2 እስከ 3 ሜትር የሚደርስ በባህሩ መካከል ሲሆን፣ ይህ ከላይ የጠቀስነው አይነት ብርሃን በመካከሉ የሚቆም ሲሆን፣ በቄጤማ ዙሪያ ደግሞ እንደ አምፖል አይነት ብርሃን ባህሩን ከቦት ለብዙ ሰዓታት ይቆያል። አንዳንድ ቀንም ሙሉ ሌሊቱን ሲያበራ የሚያድርበት ጊዜ አለ። ሁለተኛው ደግሞ ከሐይቁ ውስጥ ታላቅ የሆነ የማህሌት ድምፅ ይሰማል። መላእክት ከቅዱሳን ጋር ኅብረት ፈጥረው ማህሌት ሲቆሙ ድምፃቸው በግልጽ ይሰማል። የከበሮውም ድምፅ ለመስማትና ብርሃኑን ለማየት አጋጣሚው አድርሶኛል። እናም ነፍስን የሚያድስ የዕጣን ሽታ ሸቶን ነበር። ምን ይህ ብቻ! በዚህ ድንቅና በሕይወታችን ልዩ በሆነው ሌሊት ከዛፎቹ መካከልም ታይተው ማይታወቁ ስውራን አባቶች ወደ ሐይቁ ሲገቡም ይታያሉ። በውብ ዜማ መላእክትና ቅዱሳኑ ፈጣሪን በአንድነት ያመሰግኑታል። ውብና በብርሃን የተከበበ አስፈሪ ሌሊት፣ ታላቅ ድምፅ የሚሰማበት፣ ስውራን አባቶች ለምስጋና ሲጣደፉ የሚታይበት፣ ሐይቅን እንደ ሰፊ ቤተ መቅደስ ተጠቅመው የሚያመሰግኑበት ታላቅ ቦታ ነው። ለራሴም አምላኬ ሆይ ዕድሌን ከዚሁ ገዳም አድርገው ፍጻሜን ከዝቋላ አትለየው እያልኩ መጸለይ ጀመርኩ። ይህን ስል ለአድማጭ ማመን ያስቸግር ይሆናል። ነገር ግን የሚጠራጠር ሁሉ በዝቋላ ገዳም ለጥቂት ቀን ከተቀመጠና እግዚአብሔር ከፈቀደለት አይቶ ማመን ይችላል። እኔ ባይኔ ያየሁትን የተረዳሁትን ለእናንተ ገልጫለሁ። ያመነ ይድናል። ይህን መስማት ደግሞ መመረጥና መታደልም ጭምር ነው። የገዳሙን አመሰራረት ስንመለከት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳም በ1168 ዓመተ ምህረት ነው የተመሰረተው። ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ በዚህ ዓለም በሕይወተ ሥጋ በነበሩበት ጊዜ ከግብፅ ወደ ኢትዮጵያ መጥተው ቅዱሳት በሆኑ እግሮቻቸው በመርገጥና በመባረክ በተራራው አናት ላይ በሚገኘው ውብና ማራኪ በሆነው ባህር ውስጥ ለ100 ዓመታት በመጸለይ ከዘላለማዊው አምላካችን ኢየሱስ ክርስቶስ የማይታበል ሕያው ቃል ኪዳን የተቀበሉበት 14ኛው መቶ ክፍለ ዘመን ከዚህ ዓለም በሞት ከተለዩ በኋላ ጽላታቸው የተቀረጸበት ቤተክርስቲያናቸው የታነጸበት በክብር ስማቸው ገዳም የተመሰረተበት አምላከ ገብረ መንፈስ ቅዱስ ብርሃነ ረድኤቱን በየጊዜው የሚገልጥበት በሀገራችን ኢትዮጵያ አሉ ከሚባሉት ጥንታውያን ታሪካዊ ገዳማት አንዱ ነው። የደብረ ከዋክብት ዝቋላ ገዳም ከተመሰረተ በኋላ ለመግለጽ እንደሞከርነው የ835 ዓመት ዕድሜ ያስቆጠረ ታላቅ ገዳም ነው። የመጀመሪያው መስራች በውስጡ ልዩ ልዩ ጽዋትወ መከራዎችን በመቀበል ገድላቸውን የፈጸሙበት ታላቁ ጻድቅ አባታችን አቡነ ገብረ መንፈስ ቅዱስ ሲሆኑ እርሳቸው በ1400 ዓመተ ምህረት ውስጥ በነበረውና በኢትዮጵያ ንጉሥ በአጼ ዳዊት ልጅ በሕዜበናኝ ወይም እንድሪያስ ዘመነ መንግስት ካረፉ በኋላ ንጉሱ ሕዜበናኝ ሁለተኛ ስሙ እንድሪያስ በዚህ አምሳለ ደብረ ታቦር በተሰኘ አቡነ ገብረ መንፈስ ቅዱስ ለኛ ለኢትዮጵያውያን የማይታይበት ሕያው ቃል ኪዳን ከልዑል እግዚአብሔር በተቀበሉበት ተራራ ላይ በስማቸው ጽላት በማስቀረጽ ቤተክርስቲያን በማነጽ ገዳሙ እንዲመሰረት ካደረጉ በኋላ በሺህ የሚቆጠሩ መናንያን መነኮሳት በውስጡ ለዓለም ሰላም ለሕዝበ ክርስቲያኑ ይቅርታና ምሕረትን ከእግዚአብሔር እየለመኑ ትሩፋትን እየሰሩ የኢትዮጵያን ገዳማት አድባራት እየሰሩ መንፈሳዊ አገልግሎትን እያገለገሉ እስከ ግራኝ ወረራ ድረስ ገዳሙን በማስፋፋት ቆይተዋል። ኋላም ግራኝ አህመድ የኢትዮጵያ ገዳማትና አድባራትን ባቃጠለና ባጠፋ ጊዜ ይህም ገዳም በግራኝ ወረራ መነኮሳቱ ተጨፍጭፈው አልቀዋል። ቤተክርስቲያኒቱም ተቃጥላለች፣ ገዳሙም ፈርሷል። ይሁን እንጂ ገዳሙ ዘወትር መንፈስ ቅዱስ የማይለየው እውነተኛ የቅዱሳን ቦታ በመሆኑ ስውራን ባህታውያን ሳይለዩት እስከ ንጉሥ ሳህለ ሥላሴ ዘመነ መንግስት ድረስ ለብዙ ዓመታት ያክል ባዶ መሬት ሆኖ ቆይቷል። በኋላም የንጉሥ ወሰን ሰገድ ልጅ የሆኑት ንጉሥ ሳህለ ሥላሴ የታላቁን ጻድቅ የአቡነ ገብረ መንፈስ ቅዱስን መካነ ገድል የሆነውን የዝቋላ ገዳምን እንደገና አሳድሰው እንደ ቀድሞ የመንፈሳውያንና የመናንያን መነኮሳት መሰብሰቢያ አድርገው አቋቁመውታል። ከዚያም በኋላ አጼ ምኒልክ ለገዳሙ መናንያን መነኮሳት መተዳደሪያ ሰፊ ርስት ጉልት ከመስጠታቸውም በላይ የመንፈሳዊ መተዳደሪያ ሕግና ስርዓትንም በወቅቱ ከነበሩት መንፈሳውያን አባቶች ጋር ሆነው በመወሰን ያወጡት ሕግ የሚሻሻለው በቅዱስ ሲኖዶስ ተሻሽሎ እነሆ እስካሁን ያለው የአቡነ ገብረ መንፈስ ቅዱስ ቤተክርስቲያንም አጼ ምኒልክ ያሰሩት ነው። ይህ ብቻም ሳይሆን አጼ ምኒልክ ለደብረ ከዋክብት ዝቋላ ገዳም ብቻ መጻሕፍትና ንዋየ ቅድሳትን የሰጡ ሲሆን እስካሁንም በቅርስነት ተጠብቀው ይገኛሉ። አቡነ ገብረ መንፈስ ቅዱስ ለመሆኑ ግን ማን ናቸው? አቡነ ገብረ መንፈስ ቅዱስ በ13ኛው መቶ ክፍለ ዘመን ወደ ኢትዮጵያ የገቡ ግብፃዊ ቅዱስ ናቸው። በኢትዮጵያ ቤተክርስቲያን መረጃዎች መሰረት ወደ ኢትዮጵያ ገቡ የሚባለው በአጼ ላሊበላ ዘመነ መንግስት ነው። የትውልድ ቦታቸው በላዕላይ ግብፅ ንሂሳ ወይም የአሁኑ ባህቢት አልሃጋራ ነው። በእርግጥ አንዳንድ ሊቃውንት አቡነ ገብረ መንፈስ ቅዱስ ኢትዮጵያዊ መሆናቸው ነገር ግን የወላጆቻቸው ስም በሚገባ ለመታወቅ ባለመቻሉ አቡነ ገብረ መንፈስ ቅዱስ እናታቸው አቅሌሲያ ወይም ቤተክርስቲያን፣ አባታቸው ደግሞ ስምዖን እንደተባሉ የዚህም ምክንያቱ ከቤተክርስቲያን የተገኙ ለማለት መሆኑን ያስረዳሉ። እንደ መጽሐፍ ታሪክም አቡነ ገብረ መንፈስ ቅዱስ ወአቡነ ተክለ ሃይማኖት ብፁዓን ወቅዱሳን ተወለዱ በኢትዮጵያ ይላል። ምክንያቱ ደግሞ አባታችን አቡነ ተክለ ሃይማኖት እንዲገኙ 100 ዓመታትን ያክል ተዘቅዝቀው ጸልየው አቡነ ገብረ መንፈስ ቅዱስ ከ500 ዓመታት በኋላ በዚህ ምድር ላይ መኖራቸውን ከትግራይ እስከ ሸዋ ባለው ክፍል ተዘዋውረው ማስተማራቸውን በዚህም ምክንያት ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስንና ምድረ ከብድ ገዳማትን መትከላቸውን ታሪካቸው ያሳያል። ያረፉት በአጼ ሕዜብናኝ ዘመነ መንግስት በ1414 እስከ 1418 ዓመተ ምህረት ነው። ጻድቁ በትግራይ አቡዬ፣ በአማራ አቡነ፣ በኦሮሞዎች ደግሞ አቦ በመባል ይታወቃሉ። ዋናዎቹ ገዳሞቻቸው ሁለት ሲሆኑ ዝቋላ በኦሮሚያ ክልል፣ ምድረ ከብድ ደግሞ በደቡብ ክልል ይገኛሉ። አቡነ ገብረ መንፈስ ቅዱስ በኢትዮጵያ ቤተክርስቲያኖች መካከል ከነፍስ ከስጋቸው ጋር ተቆራኝተው የኖሩ ጻድቅ ናቸው። ምክንያቶቹን ብንጠቅስ እንኳን አንደኛ፣ ከውጭ መጥተው ኢትዮጵያ ውስጥ ከኖሩ ቅዱሳን አንዱ ናቸው። በኢትዮጵያ ቤተክርስቲያን የሚታወቁት ቅዱሳን ከአመጣጣቸውና ከአኗኗራቸው አንጻር በሶስት ይመደባሉ። ኢትዮጵያ ተወልደው የኖሩና ኢትዮጵያ ያረፉ አብዛኞቹ ቅዱሳን በዚህ ምድብ ናቸው።
ሌላው ከውጭ መጥተው ኖረው በኢትዮጵያ ያረፉ ማለትም እንደ አቡነ ሰላማ ከሳቴ ብርሃን፣ እንደ ማኅበረ ጻድቃን፣ ተስዓቱ ቅዱሳን፣ አባ ሊባኖስ፣ አቡነ ገብረ መንፈስ ቅዱስ እንዲሁም እጨጌ ዕንባቆምን መጥቀስ ይቻላል። ሌላኛው ደግሞ ኢትዮጵያ ተወልደው ውጪ ኖረው ያረፉ ማለትም እንደ አቡነ ኤዎስጣቴዎስ፣ ሙሴ ጸሊም፣ ሙሴ ሀበሻው ወይም ሙሳ ሀልሀበሽ እንዲሁም ገብረ ክርስቶስ በሌላኛ ስማቸው አብዱል መሲህን የመሳሰሉት ናቸው። አቡነ ገብረ መንፈስ ቅዱስ በውጭ ሀገር ተወልደው ኢትዮጵያ መጥተው ኖረው ካረፉ ቅዱሳን የሚመደቡ ናቸው። ሌላኛው የሚጠቀሰው በቁም ከሚሳሉ ጥንታውያን ስዕሎች አንዱ ናቸው። በኢትዮጵያ ቤተክርስቲያን የግድግዳና የብራና ላይ ስዕላት መካከል ለብቻቸው በቁም በአብዛኞቹ አብያተ ክርስቲያናት ከሚሳሉ አራት ቅዱሳን መካከል አቡነ ተክለ ሃይማኖት፣ አቡነ ኤዎስጣቴዎስ፣ አቡነ ገብረ መንፈስ ቅዱስና አቡነ አረጋዊ ናቸው። የቁም ስዕላቸው ከወሎ ገነተ ማርያም እስከ አዲስ አበባ በሚገኙ አብያተ ክርስቲያኖች ግድግዳ ላይ ይገኛል። ሶስተኛ፣ ከአቡነ ተክለ ሃይማኖት ቀጥለው በኢትዮጵያ ቤተክርስቲያን የሚከበሩ ጻድቅ ናቸው። በ1990 ዓመተ ምህረት በነበረው የሰበካ ጉባኤ የአብያተ ክርስቲያናት ቅጽ መሰረት በመላ ሀገሪቱ ከ2620 በላይ በአቡነ ገብረ መንፈስ ቅዱስ ስም የሚጠሩ አብያተ ክርስቲያናት ነበሩ። አራተኛ፣ የንጉሥ አዋጅ ቅድስናቸውን ካወጀላቸው ቅዱሳን አንዱ ናቸው። በዓላቸው በመጋቢትና በጥቅምት 5፣ በጥቅምት 27 እና በታኅሳስ 29 እንዲሆን ንጉሥ ሕዜብናኝ አውጇል። አምስተኛ፣ በ14ኛውና በ15ኛው መቶ ክፍለ ዘመን የጸሎት መጻሕፍት የሥርዓተ ጸሎት ቅድመ ተከተል መሰረት ከአቡነ ተክለ ሃይማኖት ቀጥለው ለምልጃ የሚጠሩት ገብረ መንፈስ ቅዱስ ናቸው። ስድስተኛ፣ በሰዓታትና ኪዳን ጸሎቶች ጊዜ ገድላቸው ከሚነበቡ ኢትዮጵያዊ ቅዱሳን መካከል አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አቡነ አረጋዊ አንዱ ናቸው። ሰባተኛ፣ አረጋዊ አባቶች ከሚባሉት አቡነ ሳሙኤል ዘዋልድባ፣ አቡነ አረጋዊ፣ አቡነ በርቶሎሜዎስ መካከል የሚመደቡ ከነኚህ ቅዱሳን መካከል የሚመደቡ ናቸው። አቡነ ገብረ መንፈስ ቅዱስ በሕዝቡ ባህል ውስጥ ለምን ተቀባይነት አገኙ የሚለውን ስንመለከት አቡነ ገብረ መንፈስ ቅዱስ ከሌሎች ኢትዮጵያውያን ቅዱሳን በተለየ በሕዝቡ ባህል ውስጥ ቦታ አላቸው። በሕዝቡ ባህል ውስጥ ቦታ በመያዝ ከቅድስት ድንግል ማርያም ቀጥሎ ያለውን ቦታ ሳይዙም አይቀሩም። የብዙሃኑ ምክንያት በእርግጠኝነት መናገር ከባድ ይመስላል። የእኔ ግምት ግን ከሁለት ነገር የመነጨ ነው። አንደኛ፣ አቡነ ገብረ መንፈስ ቅዱስ በሽምግልናቸው የሚታወቁ ጻድቅ በመሆናቸውና በኢትዮጵያውያን ዘንድ ሽማግሌ ካለው የከበሬታ ስፍራ የመነጨ ሊሆን ይችላል። ሁለተኛው፣ ሲመጡ ከቅዱስ ላሊበላ ሲያርፉ ከንጉሥ ሕዜብናኝ ጋር ከነበራቸው ግንኙነት ባለፈ ከቤተ መንግስቱ ርቀው የኖሩ ሕዝባዊ አባት በመሆናቸው የተነሳ የተፈጠረ ሕዝባዊ ቅቡልነት ሊሆን ይችላል በማለት ዲያቆን ዳንኤል ክብረት ሐሳቡን አጋርቶናል። ለምሳሌ ማሳያዎችን እንመልከት። አንደኛ፣ በየት ባህላችን የመጀመሪያው አስታራቂነት ነው። ነብርና አንበሳ አይስማሙም። በአቡነ ገብረ መንፈስ ቅዱስ ስዕል ስር ግን ነብርና አንበሳ ተስማምቶ ይታያል። በዚህ የተነሳ ለመታረቅ አስቸጋሪ የሆኑ ሰዎችን ለማስታረቅ የሚሄዱ ሽማግሌዎች አቦን ሆነን መጥተናል ይላሉ። ሌላው ምሳሌነታቸው የአቦ ጠበል በመባል የምናውቀው ነው። አንድ ሰው እየተመገበ ሲያንቀው የአቦ ጠበል እያልክ ውሃውን 3 ጊዜ ጠጣ ይባላል። ሌላኛው የአቦ ብቅል የሚለው ነው። አንድ ሰው ከማያውቀው ቦታ ስሙ ሲጠራና በአካባቢው የሚያውቀውን ሰው ቢያጣ የጠራው ሰይጣን ሊሆን ስለሚችል የአቦን ብቅል እየፈጨው ነው በል ይባላል። አራተኛ፣ የአቦ መገበሪያ። አንድ ሰው አንድን ነገር አጥፍቶ ተሰውሮ እንደማይቀመጥ ለመግለጥ የአቦን መገበሪያ የበላ ሲለፈልፍ ይውላል ይባላል። ሌላኛው አቦ ሰጥ ነው። አንድ ሰው የማያውቀውን ነገር በግምት ሲናገር አቦ ሰጥ ይባላል። አቦ የሰጠው ወይም ያቀበለው እንደማለት ይመስላል። ሌላኛው በአቦ ይዤሃለሁ ሲባል እንሰማለን። አራዊት የቤት እንስሳትን እንዳይበሉባቸው ገበሬዎች በአቦ ይዤሃለሁ ብለው ይገዝቷቸዋል። ሰባተኛ የአቦ መንገድ ነው። በሰሜን ሸዋ መራኛ አካባቢ ባሉ ህዝቦች የአቦ መንገድ የሚባል ብሂል አለ። አቡነ ገብረ መንፈስ ቅዱስ ሚዳ ከሚገኘው የአቡነ መልከ ጼዴቅ ገዳም ጥቂት ጊዜ ቆይተዋል ይባላል። በኋላ ከዚያ ገዳም ሲወጡ አቡነ መልከ ጼዴቅ የት ሊሄዱ ነው ብለው ቢጠይቋቸው እርሶ ወደ መራኝ ብለው መልሰውላቸዋል። ከተማውም መራኝ የተባለው በዚህ ምክንያት ነው ይባላል። ታዲያ በብዙ ምክንያት አንድ ሰው መድረሻውን በውል ሳያውቅ መንገድ ሲጀምር መንገዱ የአቦ መንገድ ነው ይባላል። ስምንተኛ የአቦ ቁራ ነው። ሰይጣን በቁራ ተመስሎ የአቡነ ገብረ መንፈስ ቅዱስን ዓይናቸውን ሊያወጣ ስለመጣ በጎ ነገር ያየ መስሎ የሚመጣ ክፉ ሰው የአቦ ቁራ ይባላል። ዘጠነኛ በአቦ በስላሴ። በሕዝቡ ብሂል ውስጥ ከስላሴ ጋር ተያይዘው ብዙ ጊዜ የሚጠሩት አቡነ ገብረ መንፈስ ቅዱስ ናቸው። በአቦ በስላሴ ሲባል አጥብቆ ለመለመን ነው። በሕዝባዊ መዝሙሮቹም ውስጥ በአምስት አቦ ናቸው በሰባት ስላሴ የሚል ሐረግ በተደጋጋሚ ይሰማል። ሌላኛው ሁለተኛው በባህላዊ ዘመን ቆጠራ አቦ በገበሬው የወቅት አከፋፈል የዘመን መክፈያም ናቸው። አንደኛ በገበሬው የዘመን ቆጠራ ክረምት የሚገባው የሐምሌ አቦ ዕለት ነው። የሚወጣው ደግሞ የጥቅምት አቦ። ሁለተኛ በልግ ይገባል የሚባለው የካቲት አቦ ስለሆነ ገበሬው የካቲት አቦን አይተህ ተሰደድ ይላል። በየካቲት አቦ ዝናብ ካልጣለ በልግ የለም ማለት ስለሆነ ሀገርህን ለቀ ውጣ ነው ነገሩ። ሶስተኛ በገበሬው ዘንድ የወሩ መግቢያ የአቦ ቀን ነው። ቀጠሮ ሲያዝ አቦ በዋለ በዚህኛው ቀን ብለው ነው ቀጠሮ የሚይዙት። ሌላኛው ደግሞ አቦና አርበኝነት። የአቦ ቤተክርስቲያን ካህናት በአንኮበር፣ በጎንደር፣ በአዲስ አበባም ስማቸው ከአርበኝነት ጋር ይነሳል። በሶስቱም ቦታ የሚገኙት የአቦ ቤተክርስቲያን ካህናት በ5 ዓመቱ የጣሊያን ወረራ በግልጽ አርበኝነት ደግፈዋል። ወደ በረሃ ወርደውም ታግለዋል። በዚህም ምክንያት ሶስቱም አብያተ ክርስቲያናት በጣሊያን ዝርፊያና አደጋ ደርሶባቸው ነበር። የሶስቱም ደብር ካህናት ወደ በረሃ ሲገቡ የገጠሙት ግጥምም በስነ ቃላቸው ተላልፎ እኛ ዘመን ደርሷል። አንኮበር የተገጠመው እንዲህ ይላል። አቡዬን ብዬ እንጂ ይህን ሁሉ ማዬ አገሬ አይደለም ወይ ዝማና ዳባዬ ተብሏል። ጎንደር ደግሞ እንዲህ ተብሏል። እንኳን እኔ ጀግናው የፊት አቦ ልጅ ጎንደሬ ለጣሊያን አይሰጠውም እጅ በመባል ተገጥሟል። ቀበና አቦ አዲስ አበባ ደግሞ እንዲህ ተገጥሟል። ወግጅልኝ ድጓ ወግጅልኝ ቅኔ ወንዶች ከዋሉበት እውላለሁ እኔ። ሌላው አራተኛው ስምና አቦ እስካሁን ድረስ ባለው ባህል ከእግዚአብሔርና ከቅድስት ድንግል ማርያም ስሞች ውጪ ስማቸው ስም የሚሆነው አቦ ብቻ ናቸው። አቦነሽ፣ አቦነህ የሚል ስምም አለ። በሌሎች ቅዱሳን ግን የለም፣ ወይም ዘርፍ ይጨመርበታል። ወለተ፣ ገብረ እንደሚለው ማለት ነው። ሌላኛው አቦና ጠበል ትልቅ ቁርኝት አላቸው። የገጠር ሰው ትዳር ሲይዝ መጀመሪያ የሚጠጣው አቦን ነው። የአቦን ጠበል ቀድሞ የጠጣ ትዳሩ ይሰምራል፣ ከሰውም ጋር በሰላም ይኖራል ተብሎ ይታመናል። ሌላኛውና የመጨረሻው አቦ የቅኔ መማሪያ መሆናቸው ነው። አቦ ቅኔ ለቅኔ ተማሪ የመማሪያ ሁለት ቤት ቅኔ ነው። አቦ ውርዙ እምነ ኩሉ በለጡ አንድ እንጀራ በጨው እስመ በማለዳ ለምጠጡ ይለናል። ውድ የአክሱም ቲዩብ የሐሳብ ደመና ተጓዦች፣ ከላይ ያየናቸውን ስነ ቃላዊ መረጃዎች መሰረት ስናደርግ አቡነ ገብረ መንፈስ ቅዱስ ከሌሎች የኢትዮጵያ ቤተክርስቲያን ቅዱሳን በላይ በሕዝቡ ውስጥ ባህላዊ ቦታ እንዳላቸው ያሳየናል። የዚህ ምክንያቱ ምናልባት ሽምግልናቸው ሽምግልናን ከሚያከብረው ባህላችን ጋር ተስማምቶ ወይም አብዛኛው ታሪካቸው ከቤተ ክርስቲያን የራቀ በመሆኑ ሕዝባዊ ቅቡልነት ስላስገኘላቸው ሊሆን ይችላል። በዚህ ረገድ ከእርሳቸው የላቀ ባህላዊ ቦታ በኢትዮጵያ ዘንድ ያላት ቅድስት ድንግል ማርያም ናት። የማርያም መቀነት፣ የማርያም አራስ፣ የማርያም ፈረስ፣ የማርያም ግርዜ፣ ማርያም በሽልም ታውጣሽ፣ ማርያም ትቅረብሽ ወዘተ። ይህ የአቡነ ገብረ መንፈስ ቅዱስ ባህላዊ ቦታ ኢትዮጵያውያን ቅዱሳን በእምነት ውስጥ ካላቸው ቦታ በተጨማሪ በሕዝቡ ውስጥ ያላቸውን ሀገራዊ ስፍራ የሚያሳይ፣ እነርሱን በተመለከተ የምንሰራቸው ስራዎች የት ድረስ የሕዝቡን ታሪካዊና ባህላዊ መሰረት ጭምር ሊያንጹ ወይም ሊንዱ እንደሚችሉ ደግመን እንድናስብ የሚያመላክት ማሳያ ነው። ዛሬም በሐሳብ ደመና ያስቃኘናችሁ ገዳም ከብዙ በጥቂቱ ይህንን ይመስላል። ከገዳሙ ከአባታችን ረድኤት በረከት ያሳትፈን። ጽሑፍ ዝግጅት ዲያቆን ኃይለ ሚካኤል ሮቤ አቢሊ። በምንጭነት አብዛኛውን የጉዞ ማስታወሻዎች ተጠቅሟል። በተጨማሪ የገዳሙን መናንያንና ገድለ አቡነ ገብረ መንፈስ ቅዱስን እንዲሁም ዲያቆን ዳንኤል ክብረት የጻፈውን ጽሑፍ ተጠቅሟል። በትረካው ዘርአ ብሩክ ነበርኩ።
ሰላም ሁኑ።